ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ ህግና ህግ ነክ በሆኑ ጉዳዮች ላይ የምሰጠውን ማብራሪያና ትንታኔ እንደዚሁም ለእናንተ የማደርሰውን መረጃ አሁን ጀምሬያለሁ። እስከ ፕሮግራም ፍጻሜ ድረስ አብራችሁን እንድትቆዩ ጋብዛለሁ። ለዛሬ ወሳኝ የሆነ የህግ መረጃ ለእናንተ አደርሳለሁኝ። በሐምሌ ወር 2014 ዓ.ም በፓርላማ ጸድቆ ወደ ስራ ገብቶ የነበረ አንድ አዋጅ ጉዳዩ ከሚመለከታቸው አካላት ከፍተኛ የሆነ ተቃውሞና ቅሬታ ቀርቦበታል። ይህ አዋጅ ምንድን ነው? የቀረበውስ ተቃውሞ ምን ይመስላል? የተቃውሞ ነጥቦቹ ምን ይመስላሉ? ተቃውሞ በምን አግባብ ነው የቀረበው የሚለውን የምነግራችሁ ይሆናል። በሐምሌ ወር 2014 ዓ.ም በፊት የነበረውን የመንገድ ትራንስፖርት አዋጅ ሙሉ በሙሉ የሻረ የመንገድ ትራንስፖርት አዋጅ ቁጥር 1274/2014 ጸድቆ ከሐምሌ 10 2014 ጀምሮ በስራ ላይ ይገኛል። እንግዲህ ይህንን አዋጅ ተቃውሞ ያቀረቡበት የትራንስፖርት አሰሪዎች ፌዴሬሽን ነው ተቃውሞውን ያቀረበው። እንግዲህ በተቃውሞውም ባለንብረቶች ተሽከርካሪዎቻቸውን ለንግድ ማህበር እንዲያስረክቡ በአዋጁ ይገደዳሉ፣ መገደድ የለባቸውም በሚል ነው ይህ የትራንስፖርት አሰሪዎች ፌዴሬሽን ተቃውሞውን ያቀረበው። የኢትዮጵያ ትራንስፖርት አሰሪዎች ፌዴሬሽን የተሽከርካሪ ባለንብረቶች ተሽከርካሪዎቻቸውን በአይነትና በካፒታል መዋጮ ለንግድ ማህበር እንዲያስረክቡ በቀጥታም ይሁን በተዘዋዋሪ መንገድ ሊገደዱ አይገባም በሚል ነው ተቃውሞውን ያቀረበው። በአዋጁ ላይ በአዋጁ ተሽከርካሪ ባለንብረቶች በፊት ከነበሩበት የትራንስፖርት ማህበር በመውጣት ተሽከርካሪዎቻቸውን በአክሲዮን መዋጮነት ለንግድ ማህበር እንዲያስረክቡ ተደንግጎ እናገኛለን። እንግዲህ ባለንብረቶች በየበጀት ዓመቱ የመጨረሻ የትርፍ ክፍፍል ወይም ዲቪደንድ የንግድ ድርጅት አባል ሲሆኑ የአክሲዮን ማህበር የሚሆን ወይ ሌላ የሽርክና ማህበር ማለት ነው ጠባቂ በመሆን በኑሯቸው ላይ ከፍተኛ ችግር ያስከትልባቸዋል። በራሳቸው መስራት አለባቸው እንጂ ሊገደዱ አይገባም በሚል ነው ተቃውሞ እያቀረበ ያለው። ቅድም እንደነገርኳችሁ ተሻሽሎ በቀረበው የመንገድ ትራንስፖርት አዋጅ መሰረት በአዋጅ ቁጥር 1274 2014 መሰረት ማለት ነው የቀድሞ የትራንስፖርት ባለስልጣን ተመዝግበው በማህበር ማለት ነው ማንኛውም አይነት የትራንስፖርት አገልግሎት እየሰጡ የሚገኙ የትራንስፖርት ማህበራት ፈርሰው ይህ አዋጅ ከጸደቀበት ቀን ጀምሮ ከሐምሌ 10 2014 ጀምሮ ማለት ነው በ9 ወራት ውስጥ ወደ ንግድ አደረጃጀት ተቀይረው በሽርክና ወይም በግል የንግድ ድርጅት በድጋሚ እንዲመዘገቡ አስገዳጅ ሁኔታ አስቀምጧል። ይህ አዋጅ እንግዲህ ይህንን አስገዳጅ የሆነ የህግ ድንጋጌ የአዋጁን ድንጋጌ በመቃወም ነው የኢትዮጵያ ትራንስፖርት አሰሪዎች ፌዴሬሽን ተቃውሞውን እያቀረበ ያለው። የኢትዮጵያ ትራንስፖርት አሰሪዎች ፌዴሬሽን በውስጡ 66 የትራንስፖርት ማህበራትና ከ10 ሺህ በላይ ተሽከርካሪዎች ያቀፈ ሲሆን ከአጠቃላይ ባለንብረቶች መካከል 87% የሚሆኑት በሰሩባቸው ቀናት በሚሰበስቡት ገቢ ብቻ የሚኖሩ መሆናቸውንና 70% የሚሆኑ ተሽከርካሪዎች ደግሞ የባንክ ዕዳ እንዳለባቸው ነው የፌዴሬሽኑ ዋና ጸሐፊ አቶ ደረጀ ለገሰ ለሚዲያዎች የገለጹት። በማህበር ውስጥ የሚገኙት አብዛኞቹ የተሽከርካሪ ባለንብረቶች ባለ አንድ ተሽከርካሪ ባለቤት በመሆናቸው ኑሯቸውን የሚመሩት በሚያገኙት አነስተኛ ገቢ በመሆኑ ተሽከርካሪያችሁን ለነዚህ ለንግድ ድርጅቶች ወይም ለአክሲዮን ማህበር የሚሆን በማህበር ተደራጅታችሁ አስረክባችሁ አመታዊ ትርፍ ጠብቁ ማለት የማያዋጣ አሰራር ነው በማለት ነው በምሬት የተናገሩት። እንግዲህ በንግድ ህጉ መሰረት ባለንብረቶች ተሽከርካሪያቸውን ወደ አክሲዮን ማህበር አስገብተው የአመት ትርፍ ብቻ እየጠበቁ ከሚኖሩ ንብረቶቻቸውን ለሚያቋቁመው አክሲዮን ማህበር አንድም በማከራየት ተባባሪ በመሆን ወይም በኪራይ በመስጠት የአክሲዮን ባለቤት ሆነው እንዲሰሩ የሚል የግብዓት ሰነድ በፌዴሬሽኑ በኩል ተዘጋጅቶ ውይይት ተደርጎበት ለህዝብ ተወካዮች ምክር ቤት፣ ለጠቅላይ ሚኒስትር ጽህፈት ቤት፣ ለገንዘብ ሚኒስትር፣ ለንግድና ቀጠናዊ ትስስር ሚኒስትር፣ ለንግድ ማህበራት፣ ለአሰሪዎች ፌዴሬሽን እና ለሌሎች የመንግስት ተቋማት ማቅረቡን እንደዚሁ ኃላፊው ገልጸዋል። በ2013 ዓ.ም ተሻሽሎ የወጣው የንግድ ህግ ከዚህ በፊት እንደነገርኳችሁ አዋጅ ቁጥር 1243 2013 የማህበራት የንግድ ተቋም የሚባሉት እንግዲህ ሰባት አይነት የንግድ ማህበራት አሉ። የህብረት ሽርክና ማህበር፣ ሁለት አይነት ኃላፊነት ያለበት የሽርክና ማህበር፣ ኃላፊነቱ የተወሰነ የሽርክና ማህበር፣ የሽሙር ማህበር፣ የአክሲዮን ማህበር፣ ኃላፊነቱ የተወሰነ የግል ማህበር እና ባለ አንድ አባል ኃላፊነቱ የተወሰነ የግል ማህበር እንዳሉ ከዚህ በፊት ነግሬያችኋለሁ። ይሁን እንጂ ፌዴሬሽኑ ባዘጋጀው በዚህ ምክር ሐሳብ ለማህበራቱ የህብረት ሽርክና ማህበር፣ አክሲዮን ማህበር ወይም ኃላፊነቱ የተወሰነ የግል ማህበር የሚሉት ለትራንስፖርት የንግድ ማህበራት ተመራጭ አደረጃጀቶች መሆናቸውን ማስታወቁን ነው የተገለጸው። በሌላ በኩል አሁን በስራ ላይ ካሉት የትራንስፖርት ማህበራት በትራንስፖርትና ሎጂስቲክ ሚኒስቴር ለትራንስፖርት አገልግሎት ሰጪነት የሚቀመጡት የተሽከርካሪዎች ብዛትና መሰል መስፈርቶችን ሊያሟሉ የሚችሉ ጥቂቶች ብቻ መሆናቸውን ነው ኃላፊው የተናገሩት። በዚህም አዲስ በሚቋቋመው የንግድ ተቋም የሚመዘገቡ አዳዲስ ተሽከርካሪዎችን መግዛት ወይም የተሽከርካሪ ባለንብረትነትን ወደ አክሲዮን ኩባንያ የሚያዘዋውሩ ባለንብረቶችን ማግኘት ከባድ መሆኑን ነው ያስረዱት። በአዋጁ መሰረት እንግዲህ በቀድሞ የትራንስፖርት ባለስልጣን ተመዝግበው እየሰሩ የሚገኙት ማህበራት ያፈሩት ንብረት በህግ አግባብ የሚለወጡበት የንግድ ማህበር ማስተላለፍ አለባቸው። በአሁን ጊዜ የሀገር ውስጥና የድንበር ዘለል የትራንስፖርት አገልግሎት የሚሰጡ የጭነት ተሽከርካሪዎች አብዛኞቹ ዕድሜያቸው ከ15 ዓመት በላይ የሆኑና የመጫን አቅማቸውም አነስተኛ መሆኑን ነው ዋና ጸሐፊው የተናገሩት። ይህ ሁኔታ በአገር ደረጃ ለሚጠበቀው አገራዊ የትራንስፖርት ሎጂስቲክ እድገት፣ ለአጎራባችና ለቀጠናዊ የትራንስፖርት አገልግሎት ብቁና ተወዳዳሪ ባለመሆናቸው ለባለ ንብረቶች ከአገር ውስጥ ወይም ከውጭ የፋይናንስ ተቋማት ወይም ከተሽከርካሪ አምራቾችና አቅራቢዎች የ supply credit አማራጭ በመጠቀም ይህን ስትራቴጂ ማሳካት እንደሚቻል አክለውም ገልጸዋል። የትራንስፖርት ማህበራቱ በመጪዎቹ 9 ወራት ወደ አክሲዮን እንዲሸጋገሩ ቀነ ገደብ ተቀምጧል። በአዋጁ መሰረት ፌዴሬሽኑም ሆነ ማህበራቱ ወደ አዲሱ አሰራር ለመግባት ምንም አይነት ፍላጎት እንደሌላቸውና ስራ ማቆምን ጨምሮ በርካታ አማራጮችን እንደቀረቡ አቶ ደረጀ አስረድተዋል፣ ኃላፊው ማለት ነው። በመሆኑም የሀገሪቱ የጀርባ አጥንት የሆኑ ተሽከርካሪዎች ላይ በሚወስነው አዋጅ ላይ በነበረው ውይይት የቀረበው የማህበራቱ ሀሳብ በምንም ሁኔታ አልተካተተም የሚሉት ዋና ጸሐፊው በርካታ ዜጎችን ከስራ የማፈናቀልና ተዛማጅ ኢኮኖሚያዊና ማህበራዊ ችግሮች እንዳይደርስባቸው የታሰበውን የአደረጃጀት ለውጥ ሁሉንም በማይጎዳ መንገድ እንዲከናወን ጥሪ አቅርበዋል። እንግዲህ ከተባበሩት ድንበር ተሻጋሪዎች ባለንብረቶች ማህበር ስለ ጉዳይ የተናገሩ አንድ ግለሰብ ሁላችንም ግራ ገብቶናል፣ አዋጁ ቢጸድቅም ለመፈጸም የማይታሰብ ሆኖብናል ነው ያሉት። አክለውም አንድ ባለንብረት የሚያስተዳድረውን አንድ መኪና ወደ ንግድ ማህበር አስገባና አመታዊ ትርፍ ጠብቅ ሲባል ለሁሉም ባለንብረቶች የማይሆን እንደሆነ ተናግረዋል። እንግዲህ አንድ መኪና ይዤ የማስተዳድረውን ንብረት ወደ ንግድ ማህበር ለማስገባት ልጆቼንና ሚስቴን ለማኖር አንድ ዓመት ትርፍ ጠብቄ እንዴት ልኖር እችላለሁ ሲሉ ነው እንግዲህ ጥያቄያቸውን ያቀረቡት። በአጠቃላይ በአለፈው ዓመት 2014 ሐምሌ ወር ላይ ማለት ነው የወጣውን የአዋጅ ቁጥር 1274 2014 የመንገድ ትራንስፖርት አዋጁን በተመለከተ ተቃውሞ ቀርቦበታል። የትራንስፖርት አሰሪዎች ፌዴሬሽንም እንግዲህ የተሽከርካሪ ባለንብረቶችን ያቀፈና በትራንስፖርት ዘርፍ የተሰማሩ ድርጅቶችንም ሆነ ግለሰቦችን አቅፎ የሚንቀሳቀስ እንደመሆኑ መጠን አዋጁ ቀጥታ ስለሚመለከተው ነው ይህን ተቃውሞ እያቀረበ ያለው። እንግዲህ የፕሮግራም ተከታታዮች ከዚህ አዋጅ ጋር ተያይዞ የተነሱ የተቃውሞ ነጥቦች ምንድናቸው? ተቃውሞን ያቀረበው ማን ነው? አዋጁስ የትራንስፖርት የተሽከርካሪ ባለቤቶችን በተመለከተ በፊት ከነበሩበት ማህበር ወጥተው አሁን ወደ ንግድ ማህበር እንዲታቀፉ ምን አይነት ድንጋጌዎችን አካቷል የሚሉትን ነጥቦች የዳሰስኩበትና መረጃዎችን ለእናንተ ያቀረብኩበትን የዛሬውን የህግ መረጃና ትንታኔ በዚህ አብቅቻለሁ። እስከ ፕሮግራም ፍጻሜ ድረስ አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ። በሌላ ጠቃሚ የህግ መረጃና ትንታኔ እስከምንገናኝ ድረስ መልካም ቀን እንዲሆንላችሁ ተመኘሁ። Bye።